እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። የሰዓቱን ዜናዎች እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተኩራች ነኝ፣ አብራችሁ ቆዩ። ባለፉት 10 ወራት የ170 አምራች ኢንዱስትሪዎችን የኃይል አቅርቦት ጥያቄ መመለስ መቻሉን የኢንዱስትሪ ሚኒስቴር ገለጸ። በሚኒስቴር የኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት አስተባባሪ አያና ዘውዴ በየዓመቱ ለአምራች ኢንዱስትሪዎች የሚቀርበው የብድር መጠን መጨመሩንም ጠቅሷል። ለአብነትም በ2014 12% የነበረው የብድር አቅርቦት መጠን በ2016 ወደ 16% ከፍ ማለቱን ጠቁሟል። የግል ዘርፍና ኢንቨስትመንት መሳብን በተመለከተም በርካታ ለውጦች መኖራቸው የገለጹት አስተባባሪው ባለፉት 10 ወራት የአነስተኛና መካከለኛ አምራች ኢንዱስትሪዎች ሽግግር የተፋጠነ እንደነበረ ተናግሯል። ከመሰረተ ልማት አንጻር የመሬት፣ የኃይልና የትራንስፖርት አቅርቦት ቀልጣፋ የማድረግ ስራውን ውጤት የተመዘገበበት እንደነበር የጠቀሱት ኃላፊው ለ170 አምራች ኢንዱስትሪዎች የኃይል አቅርቦት ጥያቄዎች ምላሽ መስጠት መቻሉን አንስቷል። በአጠቃላይ የኢትዮጵያ ታምርት ንቅናቄ የአምራች ኢንዱስትሪውን ማነቆዎችን ከመፍታት አንጻር አበርታች ለውጦች የታዩበት እንደነበር ከሚኒስቴር የተገኘው መረጃ ያመለክታል። የገቢዎች ሚኒስቴር በግብር ከፋዩና በሰብሳቢው መካከል የሚፈጠር አለመግባባትና ክፍተትን ለመሙላት የሚያስችል መሰረታዊ ስልጠና እየሰጠ እንደሚገኝ አስታወቀ። ለከፍተኛ የትምህርት ተቋማት ተማሪዎች የሚሰጠው ስልጠናው ታማኝ ግብር ከፋይ ዜጋን ለማፍራት ያስችላል ተብሏል። ከናን ግርማ ያቀርቧል።
መንግስት የሀገር ውስጥ ገቢን በተገቢው መጠን ለመሰብሰብ እንዲችል አስተማማኝ የታክስ ስርዓት ሊገነባ እንደሚገባ ይገለጻል። ለዚህም ለግብር ሰብሳቢ ባለሙያዎች የተሟላ ግንዛቤ ማስጨበጥና በየጊዜው የታክስ እውቀታቸውን ማጎልበት ወሳኝ እርምጃ መሆኑ ይነሳል። በተለይም ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ የሕግ ባለሙያዎችና የሂሳብ ባለሙያዎች ወደ ስራ ዓለም በሚቀላቀሉበት ወቅት በስልጠና ሊታገዙ ይገባል። ተማሪዎቹ ተግባራዊ ክንውኖችን በትምህርት ዓለም ካካበቱት እውቀት ጋር አጣጥመው ማስኬድ እንዲችሉ የገቢዎች ሚኒስቴር በትኩረት በመስራት ላይ እንደሚገኝ ገልጿል።
ለዩኒቨርሲቲ ተማሪዎች ስልጠና እየሰጠን ነው የሚገኘው። ይሄ ስልጠና እንግዲህ ለአራት ዩኒቨርሲቲዎች ነው አሁን በዚህ ዓመት የጀመርነው። አንደኛ በአዲስ አበባ ዩኒቨርሲቲ፣ በዩኒቲ ዩኒቨርሲቲ፣ በጌጅ ዩኒቨርሲቲ እና በአድማስ ዩኒቨርሲቲ ነው የጀመርነው። በቀጣይ በሁሉም በሀገሪቱ ባሉ ዩኒቨርሲቲዎች እንጀምራለን። ዋና ዓላማው የታክስ ጉዳይ የሀገር ጉዳይ ነው። የታክስ ሞራል መገንባት ያስፈልጋል። የታክስ ሞራል መገንባት ማለት ማንኛውም ግብር ከፋይም ሆነ ዜጋ ታክስ መክፈል ከውስጡ በራሱ ተነሳስቶ እንዲከፍል ማስቻል፣ ታክስ ያለ መክፈልን የሚጸየፍ ህብረተሰብ፣ ኮንትሮባንድን የሚጸየፍ ህብረተሰብ፣ ንግድ ማጭበርበርን፣ ታክስ ማጭበርበርን የሚጸየፍ ህብረተሰብ ለመፍጠር ነው።
ሚኒስቴሩ የታክስ እውቀትን በተመለከተ ለተለያዩ የመንግስትና የግል ከፍተኛ ትምህርት ተቋማት ተመራቂ ተማሪዎች ስልጠናዎችን በመስጠት ላይ ይገኛል።
Taxation፣ Ethiopian Public Finance and Taxation የሚባል ሶስተኛ ዓመት ላይ ያለን በ class ተምረነዋል። ማለት በቃ ከዛ በጣም በተለየ በጣም በጥልቀት ነው እዚህ የወሰድነው ኮርስ በጣም በብዙ ነገር ጠቅሞኛል እና የታክስ ላይ ያለኝ ግንዛቤ በጣም በብዙ ቀይሮታል። Even እንደዚህ ማህበረሰቡ ጋር ሰፈር ያሉ ግብር ከፋዮች እነሱን ሁላ ማስረዳት እስከምችል ድረስ በደንብ አሪፍ እውቀት አግኝቼበታለሁ።
ስልጠናውን ከማግኘቴ በፊት የማላቃቸውን ከገቢዎች በኢትዮጵያ ላይ ካለው አሰራር በተለይ ማለት ነው የማላቃቸውን ነገሮች እንድገነዘብ አድርጎኛል እና ነባራዊ ሁኔታው ሀገር ውስጥ እየተሰራ ያለውን የገቢዎች አሰራር ትምህርቱን እንዴት እንደሚሰራ ልምድ ለማወቅ ችያለሁ።
የ theory እውቀታቸውን ከልምድ ጋር አጣምሮ የመስጠት ስለሆነ በጣም ደስተኛ ናቸው፣ ይሳተፋሉ። እንደዚህ አይነት ነገር ይዛችሁ መምጣታችሁ ተቋሙንም የሚያስመሰግነው እንደሆነ ይገልጹልናል።
መንግስት ለ2017 በጀት ዓመት የ971.2 ቢሊዮን ብር ረቂቅ በጀት ለሕዝብ ተወካዮች ምክር ቤት ማቅረቡ ይታወቃል። ከተያዘው በጀት ውስጥ 502 ቢሊዮን ብር ከገቢ ግብር ለመሰብሰብ መታቀዱ ተገልጿል። ይህን እቅድ ለማሳካት መንግስት የገቢ አሰባሰብ አቅሙን ማጠናከርና ሙስናን መዋጋት እንደሚጠበቅበት የምጣኔ ሀብት ባለሙያዎች ተናግሯል። ዝርዝሩ ሩት ወርቁ ታቀርበዋለች።
በመንግስት የቀረበው የ2017 ረቂቅ በጀት ከሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ጋር በተጣጣመ መልኩ መዘጋጀቱንና ጤናማ የፊስካል ስርዓት ማረጋገጥን ዓላማ ያደረገ መሆኑ ተገልጿል። ከቀረበው የ971.2 ቢሊዮን ብር ረቂቅ በጀት 451.3 ቢሊዮን ብር ለመደበኛ፣ 283.2 ቢሊዮን ብር ለካፒታል ወጪዎችና 236.7 ቢሊዮን ብር ለክልል መንግስታት የበጀት ድጋፍ የተመደበ መሆኑም ተዘርዝሯል። በተያዘው በጀት ዓመት ውስጥ 502 ቢሊዮን ብር ከገቢ ግብር ለመሰብሰብ መታቀዱንና በአጠቃላይ 563.6 ቢሊዮን ብር ታክስና ታክስ ካልሆኑ ገቢዎች ለማሰባሰብ መታሰቡም ተገልጿል። የምጣኔ ሀብት ምሁራን እንደሚሉት የ2017 ረቂቅ በጀት 1 ትሪሊየን ብር ገደማ ሆኖ መዘጋጀቱ የሀገሪቱ በጀት በየዓመቱ እያደገ መምጣቱን የሚያመላክት ነው ብለዋል። ያም ሆኖ መንግስት የገቢ አሰባሰብ አቅሙን በማዘመንና በማጠናከር ገቢውን ማሳደግ ላይ ትኩረት አድርጎ መስራት የግድ ይላልም ይላሉ። ከዚህም በተጨማሪ ሙስናና ብልሹ አሰራር የሚሰበሰበው ገቢ በአግባቡ ጥቅም ላይ እንዳይውል የማድረግ እድሉ ከፍተኛ በመሆኑ ከብልሹ አሰራር የጸዳ አካሄድ መከተል እንደሚገባም አጽንኦት ሰጥተዋል።
የሀገር ውስጥ ገቢን ማሳደግ ነው የመንግስት ግድ የሚለው። አሁን ባለው ሁኔታውን ስናየው እንግዲህ ከ60% ያልበለጠ ነው መንግስት የሚሸፍነው ባጀቱን ከሀገር ውስጥ ገቢና የሀገር ውስጥ ገቢ የማሰባሰብ ስልት እና ከሙስና ነፃ በሆነ መንገድ መሰራት ነው ያለበት። ለእኔ አንድ ግልጠኝነት የተሞላበት፣ ፍትሐዊ ስርዓት ያለበት እና ጄኒውን የሆነ ቁጥጥር ማለት ሀቀኝነት፣ በሀቀኝነት ቁጥጥር በማድረግ ገቢውን ማሳደግ መቻል አለበት።
መንግስት የገቢ አሰባሰብ አቅሙን ከማጠናከር ባለፈም ፍትሐዊ የታክስ አሰባሰብ ስርዓትን ሊያረጋግጥ እንደሚገባም ጠቁመዋል። ታክስ ፍትሐዊ ካልሆነ የዜጎች የመክፈል ፍላጎትና ተነሳሽነት ላይ አሉታዊ ጫና ሊያሳድር እንደሚችልም ነው ባለሙያዎቹ የሚያነሱት።
መንግስት የጀመራቸው initiative ኦች አሉ። በተለይ property ን tax ማድረግ ሊሆን ይችላል። በተመሳሳይ መልኩ ደግሞ የታክስንም ፍትሐዊነት ጠብቆ ማስኬድ ያስፈልጋል። እንዳልኩሽ ታክስ ፍትሐዊ ሲሆን ዜጎች ደስተኛ ሆነው ይከፍላሉ። ነገር ግን ታክስ ፍትሐዊ ሳይሆን ሲቀር ዜጎችን discourage የማድረግ ባህሪ ያለው በመሆኑም የ tax base ኡን ከማስፋት በተጨማሪ ፍትሐዊነቱንም የአገማመት ስርዓቱንም objective በሆነ መልክ ማድረግ የሚችልበትን እድል ካመቻቸ ረጅም ርቀት ሊጓዝ የሚችልበት እድል ያለው ይመስለኛል። መንግስት እየሰራቸው ያላቸው በተለይ በግብርና እንዲሁም ላይ የሚያካሂደው እንትን ጥሩ ውጤትን እያሳየ ስለመሆኑ ማሳያ አድርገሽ መውሰድ የምችል ይመስለኛል።
እንደ ኢዜአ ዘገባ መንግስት በዋናነት ግብርናውን በመደገፍና ኢንዱስትሪውን በማስፋፋት ላይ ትኩረት በማድረግ የሀገሪቱን እድገት ለማስቀጠል መስራት እንዳለበት ባለሙያዎቹ ጠቁመዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ57 ብር ከ27 ሳንቲም እየተገዛ በ58 ብር ከ42 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ በ80 ዶላር እየተሸጠ ነው።
እናመሰግናለን። መልካም ጊዜ ይሁንላችሁ።